ይቅር በይንተ እግዚአብሔር ነው። ይቅር በሉኝ፣ ሁላችሁም ይቅር በሉኝ። ገርጂ የነበረው የ666 ማምለኪያ ቤት እኔ ሳይቀር ያየሁት የሉም፣ አሁን ፈራርሰዋል። ዋና ዋና የሚባሉ 666ቶች ወጥተዋል አሁን ወደ አሜሪካ።
ይሄ የቤተ ክርስቲያኑ አጭቤ ግን ማርያም ማርያም 21 ጊዜ ማርያም ማርያም በሉ፣ በማርያም እንዳታሳልፉት እንዳታሳልፉት የሚለው ኃይል ግን በነፃ ነው ሴት የሚያገኘው። በሽ ነው ሴት የትም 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 ይተኛል፣ የትም ይጋደማል።
ከትዳር በላይ የሚለው ቲያትር ታውቁታላችሁ። ከትዳር በላይ የሚለው ቲያትር የሸዋፈራው ደሳለኝ የሚተውንበት ይህ ቲያትር እንግዲህ ከመድረክ ሊወርድ እንደሆነ የኔታቱ
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናቱ የእናታችን የቅድስት ድንግል ማርያም አማላጅነት አይለያችሁ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። በመጀመሪያ ቪዲዮ የምናየው ምን እንደሆነ ታውቃላችሁ? የአርቲስት ሸዋፈራው ቲያትር አሁንም ከመድረክ ሊወርድ ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች አሁንም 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 ቅድስት ቤተክርስቲያናችን የሚያንቋሽሽና የሚነካን ሰው እኛም ከጎን እሱ የወረወረውን ጠጠር ድንጋይ አድርገን መመለስ አያቅተንም። በባለፈም አስወርደናል፣ አሁንም እናስወርዳለን። አውሮፓ ሀገር ላይ የምትገኙ ኦርቶዶክሳውያን እንዳትሄዱ፣ የትም ሀገር የሚመረቅበት ቦታ ወይም የሚታይበት ቦታ እንዳትሄዱ የሚል መልእክት ተላልፏል ማለት ነው። በሁለተኛ ደረጃ እንግዲህ ሰሞኑን ቲክቶክ platform ላይ በመጋቢ ሐዲስ ኢንጂነር ዘአማኑኤል ጉዳይ ብዙ ነገር ብዙ ጭቅጭቆች ተነስቷል። እሱንም የምናይ ይሆናል። ሚዲያ ላይ ቀርቦ ምንድን ነው የተናገረው የሚለውን ነገር አንዳንድ ነገሮች የምናይ ነው የሚሆነው እና ሌሎች ሌሎች መረጃዎችም አሉ። እንግዲህ ዘመዴ ነጭ ነጯን እሱም የተናገረው ነገር አለ ስለ ቅድስት ቤተክርስቲያን። ቅድስት ቤተክርስቲያን ላይ ምንድን ነው መስራት ያለብን? ማድረግ ያለብንስ ምንድን ነው? ቅድስት ቤተክርስቲያን በየትኛው መንገድ ነው ማስቀጠል ያለብን? ቅድስት ቤተክርስቲያን ውስጥ ያሉ መናፍቃኖችንስ በየትኛው መንገድ ነው ማስወጣት ያለብን? የሚለፋው ሶስት አራት ሰው ብቻ ነው ወይ ቲክቶክ platform ላይ እያለ የተናገረው ነገር አለ። እነዚህና የተለያዩ መረጃዎችን እናያለን። እግረኛው ሚዲያ ላይም አንድ ሕፃን ልጅ ቀርባ እንግዲህ ስለ Bible ወይም ስለ መጽሐፍ ቅዱስ የተናገረችው ነገር አለ። መጽሐፍ ቅዱስ የእውነት ሰው እንዲገባው ነው እንዳይገባው ነው የተጻፈው? እኔ ራሱ ግራ ገብቶኛል። እሷ ስላለችው እኔ እሷ የተናገረችው ነገር ነው የገረመኝ። እና በኢትዮጵያ የመጀመሪያዋ ሴት መጽሐፍ ቅዱስን የተቃወመች፣ ሰዎች እንዳይረዱ የምትናገረው አማርኛ ለመጀመሪያ ጊዜ ኢትዮጵያ ውስጥ ያዩዋት ልጅ፣ እሷንም የምናይ ነው የሚሆነው። እና በመቀጠል ደግሞ እንግዲህ ወደ ማን ነው ሲጓዙ፣ ወደ ገዳም ሲጓዙ ገዳም ላይ መንገድ የተዘጋበት አጋጣሚ አለ። ያ መንገድ ስለምንድን ነው የተዘጋው? እዛ መንገድ ላይ የተዘጋባቸው ሰዎች ምን አጋጠማቸው? እንግዲህ ቲክቶክ ላይ እያየ ነው የሚገኝ ነገር አለ እና ያንንም ነገር የምናይ ነው የሚሆነው ማለት ነው። ከእናንተ የሚጠበቀው like እና share፣ subscribe ማድረግ፣ አገልግሎቱን መደገፍ፣ ቤተሰብ መሆን ብቻ ነው። ወደ ቪዲዮ ልውሰዳችሁ፣ ወደ መጀመሪያ ቪዲዮ። ቀጣይ ሀሳባችንን በደንብ እንሰጥበታለን። ወደ ቪዲዮ። ቤተሰቦች፣ ይህን ዜና ስሰማ በጣም ነው የገረመኝ፣ በጣም ነው የገረመኝ። እና ያያ ዘልደታ እንግዲህ አርቲስት ሸዋፈራው ደሳለኝን ወጥረው ይዘውታል። ወጥረው የያዙበት ምክንያትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳድገው መልሶ ለቢዝነስ ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያንቋሸሸና አስተምሯቸው ትክክል አይደለም ብሎ እዛኛው ቤት ክርስትናው ትክክል አይደለም ብሎ ባስተማረው ትምህርት መሰረት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የእሱን ፊልም፣ እሱ የሰራበትን ማንኛውንም ፊልም አናይም። እሱ አዳዲስ የሚሰራቸውን ማንኛውንም ፊልም ከመድረክ እናስወርዳለን። የሚወርድበት ምክንያት ደግሞ በእኛ ድምፅ ሳይሆን እግዚአብሔር ይረዳንና የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆኑ ምእመኖች በሙሉ አርቲስት ሸዋፈራው ደሳለኝ የሰራው ፊልም የትኛውን ቦታ ሲመረቅ፣ በዓለም ሀገር ላይ ይመረቅ ከፈለገ ሲመረቅ አንሄድም በማለት በማደም እንደዚህ አይነት መረጃ እየወጣ ነው ማለት ነው። እንግዲህ እናመሰግናለን በጣም። እኛ ሃይማኖታችን ሲሰድቡብን፣ ቤተ ክርስቲያናችንን ሲያንቋሹብን አንወድም፣ አትንኩን፣ አንነካችሁም እያልን ነበረ። ከነኩብን እንግዲህ እነሱ የወረወሩትን ጠጠር እኛ ድንጋይ አድርገን መልሰን ይኸው መረጃው እንደዚህ በምታዩት መልኩ እንግዲህ እየወጣና እየተሰራጨ ይገኛል ማለት ነው። ስለዚህ ከትራስ በላይ የሚለው የአርቲስት ሸዋፈራው ደሳለኝ ቲያትር ከመድረክ ሊወርድ ነው። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እና ለማንኛውም አሁንም ቢሆን ሃይማኖቶቻችን እርስ በእርሳችን ህዝበ ምእመኖች እንከባበር። ከትዳር በላይ ተብሎ ጥቁር ተለብሷል። እንግዲህ እግዚአብሔር ያግዛችሁ እንላለን። እኛ እግዚአብሔር ያግዞን። እንግዲህ ከትዳር በላይ የሚለውና ማንኛውንም ቲያትር አርቲስት ሸዋፈራው ደሳለኝ የሰራበትን እናወርድ። አርቲስቶች ሙሉ እንትን ብለዋል፣ ተቃውሞ አቅርበዋል ማለት ነው። አርቲስቶች እንግዲህ የእሱ ጓደኞች የሆኑ ያው እነሱ የኦርቶዶክስ ሃይማኖት ተከታይ ናቸው። እሱ ደግሞ ፕሮቴስታንት ሆኖ ለቢዝነስ እየሸወደ ያለ ሰው ነው። ስለዚህ እንደዚህ አይነት ነገሮችን እየተቃወምን እየሰራ እንገኛለን ማለት ነው። ያያ ዘልደታም እንደምታዩት አዳዲስ መረጃዎችን እያወጣ ነው። እናመሰግናለን። እንቁ እንቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች አሏት ማለት ነው። በእንደዛ መሰረት እንደዚህ አይነት መረጃዎች እየደረስን እኛም ከአንዳንድ ለህዝበ ምእመኑ እያቀባበልን እንደዚህ አይነት ስራዎችን መጥፎ ሰዎችን እና መጥፎ ትምህርት የሚያስተምሩ ሰዎችን አሁንም ቢሆን እንነቅፋለን የሚል መርህ አለን ማለት ነው። እናመሰግናለን።
ደህና ናችሁ ወይ? ክብሩ ይስፋ የእናትና ልጁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ብዙ ጊዜ ደጋግመን ተናግረናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላችሁን ነገር እንድታስተካክሉ ደጋግመን ደጋግመን ተናግረናል። ከትዳር በላይ የሚለው ቲያትር ታውቁታላችሁ። ከትዳር በላይ የሚለው ቲያትር የሸዋፈራው ደሳለኝ የሚተውንበት ይህ ቲያትር እንግዲህ ከመድረክ ሊወርድ እንደሆነ የኔታ ቱብ እንዲህ አስነብቦናል። ከኦርቶዶክስ ጋር መጋጨት መጨረሻው መውረድና መዋረድ ነው እያልኩ ነው። ኦርቶዶክሳዊ ባለማተብ ሃይማኖቱን ካከበርክለት፣ ማተቡን በፍቅር ካየህለት ከአንተ ጋር ግጭት የለበትም። የፈለግከውን የማምለክ መብት አለ። ከፈለክ ድንጋዩን አንተ አባቴ ነህ ማለት ትችላለህ። ዛፉን አንተን የፈጠርከኝ ማለት ትችላለህ። የፈለግከውን የማምለክ መብት አለ። ነገር ግን ይሄ መርዝ የሆነውን ምላስንና እንደ መቃብር ጉድጓድ የሰፋውን አንደበትህን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ወንጀል የሆነውን ትምህርትህን ደግሞ አቀረሻለሁ ካልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ባለማተብ እንዲህ ዘምትባል። እንግዲህ እንደምታነቡት የኔታ ቲዩብ ከጋዜጠኛ ቴዎድሮስ ተክለአረጋይ እንደወሰደው ከትዳር በላይ የሚለው ቲያትር ከመድረክ ሊወርድ እንደሆነ ተነግሯል። ምናልባት ሀሳቡን ወደ ውስጥ ገብታችሁ እንድታነቡት link ኡን አስቀምጥላችኋለሁ። ወይም ደግሞ በፌስቡክ page ላይ ገብታችሁ የኔታ ቲዩብ ወይም ደግሞ ጋዜጠኛ ቴዎድሮስ ተክለአረጋይ ብላችሁ search አድርጉ። እዛ ላይ ሙሉ ማየት ትችላላችሁ። በጣም ረጅም ጽሁፍ ነው። እኔ ግን አጠር አድርጌ እነግራችኋለሁ። ጋዜጠኛ ቴዎድሮስ ተክለአረጋይ ምን ይላል? አርቲስት ሸዋፈራው ደሳለኝ በአውሮፓ በተለያዩ የአውሮፓ ሀገራት ስራውን ሊያቀርብ ስለሆነ ይሄ ቲያትር ደግሞ ያለሱ ስለማይሰራ በዚህ ምክንያት ከትዳር በላይ የሚለው ቲያትር ወርዷል ብሎ ሊቀባባ ፈልጓል። አይደለም። ከትዳር በላይ የሚለው ቲያትር የወረደው ቲያትር ቤቶቹ ባዶ ስለሆኑ ኦርቶዶክሳዊ ባለማተብ እንደ አንድ ቃል ተናጋሪ እንደ አንድ ልብ አሳቢ ሆኖ በሸዋፈራው ደሳለኝ ላይ ስለዘመተበት ከዚህ በኋላ ከትዳር በላይ የሚለውን ቲያትር አናይም ተብሎ ስለቀረ እንጂ እንዴት ተሰልፈን ተጋፍተን እንደገባን እኮ ከትዳር በላይ ያየን ሰዎች ምስክር ነን። አሁን ግን ሸዋፈራው ደሳለኝ ሲያንቀለቅለው አወኩ አወኩ ብሎ ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጋር ተላተመ። ትላንትና ጰንጥቶ ዛሬ በቤተ ክርስቲያን ላይ አፉን ማላቀቅ ሲጀምር ኦርቶዶክሳዊ ባለማተብ በአንድ ላይ አበረ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ ሀሳቢ ተብሎ የሸዋፈራው ደሳለኝ ቲያትሩንም ፊልሙንም ማስታወቂያንም አናይም የሚል በአንድ ላይ አበርን ማለት ነው። ስለዚህ ሰው ላይ ሲላችሁ ሰበብ መጣችሁ፣ አውሮፓ ልንሄድ ነው አላችሁ። አውሮፓ ባለማተብ ኦርቶዶክሳዊ የለም። አውሮፓ ላይ ያለውም እኮ ኦርቶዶክስ ባለማተብ ነው። እንደውም ከኛ የበረታ የጠነከሩ ነው ያሉት። የት ልታሳይ ነው ቴዎድሮስ ተክለአረጋይ? በጣም እጅግ የማከብርህ ጋዜጠኛ፣ እጅግ በጣም ብዙ ስራዎችን ለሀገር ለጥበብ የሰራ ሰው ነህ። እናከብርሃለን። የምናከብርና የምንወድ ግን ቀዩ መስመራችን ማህተባችን ነው። የመጨረሻው line ኣችን ሃይማኖታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንቋሸሸና እየሰደበ ዕለት ዕለት አፉን እየከፈተ ለሚያንቋሸሽ ግለሰብ አግዘ ሽሽትና ሌላም መንገድ ከፈለግ ጋዜጠኛ ቴዎድሮስ ተክለአረጋይ ልትጠነቀቅ ይገባል። የትኛው እምነት ተከታይ እንደሆንክ አላቅም፣ አይመለከተኝም። ነገር ግን ተጠንቀቅ። ለአንተ የሚሻልህ የሰውን ሃይማኖት የማያከብረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝቅና ከፍ አድርጎ የተናገረውን ይህን አርቲስት ሸዋፈራው ደሳለኝን ከቲያትርህ መንቅረህ ማውጣት ነው። ቲያትር እንዲታይልህ ከፈለግ፣ ሰርተህ መብላት ከፈለግ ከዚህ ሰውዬ ጋር ያለህን ግንኙነት አቁም። ሌሎቻችሁም የምንወዳቸው የቤተ ክርስቲያን ልጆች በቲያትሩ ዓለም፣ በፊልሙ ዓለም፣ በማስታወቂያ ዓለም ያላችሁ የኢትዮጵያን የፊልም እድገት ከፍ ለማድረግ የምትጥሩ ኦርቶዶክሳውያን ባለማተቦች፣ የሌላም እምነት ተከታዮች ከሸዋፈራው ደሳለኝ ጋር ያላችሁን ውል ቅደዱ። አለበለዚያ ግን እሱ ያለበትን ቲያትር አናይም፣ እሱ ያለበትን ፊልም አንመለከትም፣ እሱ የሰራውን ማስታወቂያ አይተን ምንም አይነት እንቅስቃሴ እንደማናደርግ እንድታውቁት እንፈልጋለን። በተረፈ አውሮፓ ያላችሁ ሸዋፈራው ደሳለኝ ቲያትር ይዞ ሊመጣ ነው። እናንተ ኦርቶዶክሳዊ ባለማተቦች ከኛ የበለጠ ብርቱና ጠንካራ የሆናችሁ በአውሮፓ የምትኖሩ ኦርቶዶክሳውያን ባለማተቦች ወይ ፍንክች አጅሬ እንዳትሄዱ። ይሄ ሰውዬ ሃይማኖትን እያንቋሸሸብህ እምነትን እየሰደበልህ ምን ቁርጥ አድርጎ ነው የእሱን ቲያትር የምታየው? ስለዚህ አውሮፓም ያላችሁ በአንድነትና በጋራ ሆናችሁ ይህ ለቤተ ክርስቲያን ክብር የሌለው የበላበትን ወጭት ሰባሪ የሆነ ሸዋፈራውን ደሳለኝን ቲያትሩን ባለማየት ቅጡት፣ ቅጡት።
ቪዲዮና መረጃው ይሄን ነው የሚመስለው። እንግዲህ ከአሁን በፊት በባለፈውም እንደዚሁ አንድ ፊልም ወርዷል። እሱም ይቅርታ ሚዲያ ላይ ወጥቶ ይቅርታ ምናምን ጠይቋል። ይሄ ነገር የተደረገው በምንድነው ታውቃላችሁ? ስሜታዊ ሆኖ church ውስጥ የሚያገለግሉበት church ውስጥ ስሜታዊ ሆኖ እዛኛው ቤት አምልኮ የለም ባለው አንድ ትንሽዬ አማርኛ ትንሽ አንድ አረፍተ ነገር በማትሞላ በዛ መንገድ ነው። ስለዚህ እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየጠላ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን እያንቋሸሸ፣ ቅድስት ቤተክርስቲያን ትክክለኛ ወንጌል አታስተምርም ብሎ ለሕዝበ ምእመኑ እየሰበከ፣ ቅድስት ቤተክርስቲያን በአጠቃላይ እየነቀፈና እያንቋሸሸ የእሱን ቲያትር ማን ነው የሚያየው? ስለዚህ ኦርቶዶክሳውያን አደሙ። ይሄው እነ ያያ ዘልደታ ደግሞ ቲክቶክ platform ላይ ጫና ፈጥረው ስለ ቅድስት ቤተክርስቲያን የሚቆረቆሩና ቅድሚያ አንገታቸውን የሚሰጡ ወጣቶች አሉ። ቲክቶክ platform ሰገነት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማገልገል ሰገነት ላይ ይወጡ ማለት ነው። እኚህ ወንድሞች እያሉ እኚህ ወንድሞች እንግዲህ መረጃ ያደርሱናል። እኛም ያቅማችን
የማንንም እርሾ አይፈልግም። የማንንም የእጅ ውጤት አይፈልግም። ራሱን ተማምኖ የሚሰራ አባት አለ። የማንንም እርዳታ አይፈልግም። ወይ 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 ወይ!
እኛን እየተሳደቡ ነው።
እነዚያ ታላላቅ ሰዎች ከዙሪያችሁ የሄዱት፣ እነዚያ የወዷቸው የነበሩ ዞር ዞር ያሉት፣ እነዚያ ቤተሰቦች ዞር ዞር ያሉባችሁ።
ስለዚህ የ60 ሚሊዮን ብር፣ 60 ሚሊዮን ሰው በትንሹ 10 ሚሊዮኑ ፊልም የሚወድ ቢሆን፣ በትንሹ እኮ ነው የምነግራችሁ። በትንሹ 10 ሚሊዮን ሰው ፊልም የሚወድ፣ ቲያትር የሚወድ፣ ሸዋፈራውን የሚወደው ሰው ቢሆን 10 ሚሊዮኑ ሲቀር ምን አይነት ስሜት ይሰማል? ስለዚህ በባለፈም የወረደው ቲያትር ቤቱ ባዶ ሲሆን፣ መና ሲሆን ወረደ። አሁንም ባዶ ስለሚሆን ይወርዳል። ለምን? አብዛኙ ኦርቶዶክሳውያን ነዋ ፊልም እያየ ያለው። ቲያትር ውስጥ የሚገባ ኦርቶዶክሳውያን ለምን? ለመዝናናት፣ ለመደበር። አንዳንድ ጊዜ ፊልም ስናይ ደስ የሚለን ሰዎች አለን። ሀዋሳቶቻችን የሚታደሱበት አጋጣሚ አለ ምናምን ነገር፣ ትምህርት የምንወስድበት ፊልም ትምህርት ነው። ፊልም ማለት የህይወት መሰረት የሆነ ነገር ትምህርት፣ ከዛ ነገር ከፊልም ከሚሰሩ ሰዎች ወይንም ፊልሙን ከሰሩት ሰዎች የሚያንጸባርቁት ሀሳብ የሆነ ትምህርት እንወስዳለን። ስለዚህ ያ ትምህርት ደግሞ ሸዋፈራው ከሚያስተምረን ይቅር አሉ። ለምን? እዛ ሌላ ትምህርት ያስተምርሃል፣ church ውስጥ ስትሄድ ደግሞ ይሰድብሃል። በቃ አለቀ። ይሄ ስለሆነ ስለዚህ መውረድ አለበት አለ፣ አስወረድን። ሸዋፈራው ያሳዝነኛል።
ይቅር በእንተ እግዚአብሔር ነው። ይቅር በሉኝ፣ ሁላችሁም ይቅር በሉኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ ይቅርታህን የማይቀበል ማንም ሰው የለም። ለምን? በእኛ እምነት የሚያስተምረን ታውቀዋለህ። አንተም እንደ መጋቢነት፣ መጋቢ ነህ ስትባል ስትጠራ ስለሰማው ማለት ነው። እንደ መጋቢነት ታውቀዋለህ። ክርስቶስ የሚያስተምረው ይቅርታና ፍቅር ነው። ስለ ፍቅር ነው የተሰቀለው። ስለ ፍቅር ነው የሞተው። ስለ ፍቅር ነው የተወገረው። ይቅርታህን የማይቀበል የለም።
አረ ተውኝ፣ በቃ ተውኝ። እኔ አይደለሁም፣ ደጋግሜ ነው የሰራሁት።
ምን ባልዋለበት ምን ለቀማ የሚባለው እንደዚህ አይነት ነው። ይሄ ልጅ አሁን ባልዋለበት ነበር እየተወቀሰና እየተወገረ የነበረው። እንዲሁም ሌባ ነህ፣ አጭበርባሪ ነህ እየተባለ እየተሰደበው፣ አግብተሃል አንተ በተክሊል አግብተህ እንዴት እንደዚህ ታደርጋለህ ተብሎ ባልዋለበት ወንጀለኛ የሆነው ይህ የበርታ መድኃኔዓለምን ቤተ ክርስቲያን የሚያሰራው የቦሌ ሚካኤሉ ልጅ ነበር። ትክክለኛው ነገር ሲደርስበት ግን እሱ የሶስት ልጆች አባት እንደሆነ ታውቋል። ሲጀመር እንደዚህ አይነት ነገር ውስጥ እንዳልገባ ብዙ ነገሮችም ወጥተዋል። ስለዚህ እግዚአብሔር ያክብረ። ይሄ ልጅም በቅርበት ስለማውቀው ነው የምመሰክርለት። የምመሰክረው መልካም ስራ ስለሰራ ነው። የበርታ መድኃኔዓለም ቤተክርስቲያን እያሰራ ስለሆነ ነው።
አንዴ መዝሙር አልበም ሰርቻለሁ ብለህ አንድ መዝሙር ሰርተህ
አንድ መዝሙሮች
እኔ እኔ ነኝ፣ እኔ እሱ አይደለሁም። እሱ እሱ ነው፣ እሱ እኔ አይደለም። ያንን እንዲያውቁ ስለፈለግኩ ነው እንጂ
ጥያቄ ፈጠረ። መማርን አጨናነቃት። እኔ የማውቀው ነገር የለም። ጓደኞች የቲክቶከሮች ሁሉ የመማር መደወል ጀምረዋል። እኔ አላቅልም። እኔ አንድ ፋሲካ የምትባል ፕሮቴስታንት ውጭ እኮ ነው ያለች፣ ከሞጣ ቀራኒዮ የሚባለው እብዱ ሃይምሮ ንቅሉ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነ ሰማዕቱ ጊዮርጊስን ሳይቀር የተሳደበ ቆሻሻ ሰው የወረደ ለእኔ በጣም ያ ኢምንት ነው። እኔንም ብዙ ቀን የእምነቱን የአቡነ ሐራን ይዞ ዩቲ HIV ካንሰር ይድናል እያለ እንዲህ እንዲህ ጭቃ እየሸጠ በሉት ግንባሩን ግደሉት የሚል ሰው ተራ ሰው የወረደ ሰው ከእሱ ላይ ቤት ገብታ አንዳንድ ነገር ሲነሳ በጣም ብዙ ነገር ማድረግ ሞክራ ነበር። አንድ ፋሲካ የምትባል ሴት ምንም አላውቃትም። እምነት እሸጥልሻለሁ ብያት ውጭ ሀገርም እምነቱን በብር እልክልሻለሁ ብያት አላውቅም። ግን አንድ ነገር አለ። ሰው እምነቱ የሚወስደው ሆስፒታል ሲገባ ካርድ ቆርጦ ነው አይደል? እምነቱን ሲወስደው ሲድን ለገዳሙ አስራት በኩራት ቢልክ ብር እንዲልክ ብትነግረው ኃጢአት አለው? ኃጢአት የለውም። እንዲህ
ለራስህ አይሆን እንጂ ለትክክለኛ ለተፈለገው ዓላማ ከዋለ ችግር የለውም።
ለራስህ ለምንድን ነው ጭራሽ እኔ ለራሴ አለለም። ሰው ግን ድኖ እንዲመሰክር እፈልጋለሁ፣ እንዲሰጥም እፈልጋለሁ። ምጽዋት ከእግዚአብሔር ዘንድ እንደሚያስታርቀው ሲሰጥ ነው። እንዲሁም ሰው ሲሰጥ ነው የሚባረከው። ምጽዋት ሲሰጥ ነው እንዲሁም የሚደረግለት። ለምን ሰው አሁን ገንዘብ ለመስጠት ለመንፈሳዊ ነገር አይወድም። ለዓለማዊ ነገር፣ ለልብስ፣ ለጭፈራ፣ ምናምን ለዓለማዊ ነገር ነው የሚወደው። ከዚህ አንጻር ላሳስብ እችላለሁ። በሱም እርግጠኛ ነኝ፣ አስተባብርማለሁ። ይህም አልዋሽም። እኔ በግል እንደዚህ እንደዚህ አድርጉልኝ እንዲህ እንዲህ ነው እምነቱ ይህን ያክል ብር ነው በጭራሽ አላረገውም። ማላረገውም ነገር ይሄ ነው። ይህ ደግሞ ሀቅ ነው። ካለ ማምጣልኝ ፊት ለፊት እንደዚሁ interview እንደራረጋለን። ማስረጃውን ይዞ መጡ።
ውስጥ ቤተ ክርስቲያን ዘንድ እንደዚህ አይነት መልካም ስራ ስትሰሩ ማንም ሰው እኮ የተቃወማችሁም የለም። ማንም ሰው እንዲቃወማችሁም እኛም የእናንተ ደጋፊዎች የሆንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆንን ወጣቶች ማንም እንዲቃወማችሁም አንፈልግም። ግን አሁን በተነሳው መረጃና አሁን በተነሳው የመረጃ ቅስቀሳ ምክንያት የሰራኸው ነገር ትክክል ስላልሆነ ነው እንደዚህ አይነት ወቀሳ እየቀረበብህ ያለው። እኛ ደግሞ social media ላይ ያለን ሰዎች ስንወቅስ ቤተ ክርስቲያን ውስጥ ያሉ ከቤተ ክርስቲያን ውጭ ያሉ አንልም። ከቤተ ክርስቲያን ውጭ ያሉ ቤተ ክርስቲያን እንጀራ ቆርሳ ዳቦ ቆርሳ ያጎረሰቻቸው እጅ የቤተ ክርስቲያን እጅ ነካሽ ጡት ነካሽ የሆኑ እነ ትዝታውንም በደንብ እየወገርናቸው ነበረ። ስለዚህ ከእነሱ ተገልብጠን ወደ እናንተ የመጣንበት ምክንያት ወደ ዋናው ፍሬ ልመለስልህ። ቤተ ክርስቲያን እንዲታወቅ ቤተ ክርስቲያን ውስጥ እየሄዱ ወይንም በየገዳማቱ እየዞሩ እንዲድኑ ማድረግህ በጣም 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 መልካም ነገር እንደሆነ እንመሰክርልሃለን። በተለይ ስለ አቡነ ሐራ ድንግል ብዙ ነገር እያወራህ እንደነበረ፣ ብዙ promote ም እየሰራህ እንደነበረ፣ ያ promote ለአንተ የሚጥቀምህ ከአንተ በላይ ግን ህዝበ ምእመኑን ጠቅሟል። ሄዶ ተፈውሷል። ሄዶ ሰላሙን አግኝቷል። ሄዶ ትዳሩ ተባርኮለታል። ይህን ነገር እየተቃወምን አይደለም። በዛ መሀል የተነሳው ነገርስ ስለ ትዳርህ ጉዳይ፣ በዛ መሀል ደግሞ አንተ ያነሳው ነገር አሁን ምንድን ነው? በውጭ አገር እምነት እሸጣለሁ አላልኩም። እምነትም ሸጬ አላቅም። እግዚአብሔርና አንተ ናችሁ የምታውቁት። እኛ እኮ እምነት ሸጠሃል አላልንም። የተነሳው ነገር ጉዳዩ ሌላ ነበረ። ይሄ ቪዲዮ እንዳይጫንም ከልክለህ ነበረ። ምክንያቱን አናቅም። ስለዚህ በዚህ ጉዳይ ግን እምነት ትሽጥ እምነት አትሽጥ የሚያውቅ ሰው የለም። እምነት ሽጥ የሚል የቤተ ክርስቲያን አስተምህሮ መጽሐፍ ቅዱሳዊ ቃልም እንደሌለ እናውቃለን። በዛ መሀል ግን ብዙ የተነሱ ጭቅጭቆችና ብዙ የተነሱ ክርክሮች ነበሩ። እኛ ያው ማለት ቤተክርስቲያን ብዙ ነገር ስለሸፈነች ነው። ሁላችንም ጉድ አለብን እኮ፣ ሁላችንም ጉድ አለብን። ጉድ የሌለበት ሰው የለም። አንተና ቤዛ የምትባሉ እንደዚህ አይነት ነገር ስራ እየሰራችሁ እንደሆነ እናውቃለን። ብዙ promote ን እየሰራችሁ በተለይ ሌላ ዓለማዊ ነገር አይደለም የምትሰሩት እኮ፣ በቅድስት ቤተክርስቲያን ዙሪያ ነው። ያን ነገርም እኮ ብዙ ነገር እያበረታታናችሁ ነበረ። ከዛም በኋላ ግን ጉድ እየወጣ ነው። እምነት እየሸጥክ ነው ተባሉ። የራስ ጓደኞችም እያወጡ ነው። እነ ቴዎድሮስ ዘሩፋኤል ወደው አይደለም፣ ልባቸው ውስጥ ያለውን ነገር ነው መናገር የፈለጉትም እየተናገሩም ያለው። ስለዚህ ይህን ነገር መቃወም አትችልም። እውነት ስለሆነ ድረስ እውነት ምን ጊዜ መውጣቱ አይቀርም። እግዚአብሔር አምላክ ደግሞ በእግዚአብሔር ቤት ሆነ የምታጭበረብረው ነገር ካለ፣ በእግዚአብሔር ቤት ሆነ የምትሰርቀው ነገር ካለ የሆነ ጊዜ እራሱ ነው የሚያጋልጥህ። አንተን ስላስታረካቸው መመርኮዣ ሆንክ እና ያንተ ጉድ ራሱ ወጣ ማለት ነው። ስለዚህ ቤተ ክርስቲያን ውስጥ የምትሰሩ ስራ ትክክል አይደለም ብለን እየወቀስን ያለነው መረጃ ስላለ ነው። መረጃ ካለን በእኛ ቤተ ክርስቲያናችንን ስጡን ነው። ቤተ ክርስቲያንን አትንኩ፣ ቤተ ክርስቲያን እንድትንቋሸሽ፣ ቤተ ክርስቲያን እንድትሰደብ የምታደርጉት ቤተ ክርስቲያን ውስጥ ያላችሁ ቤተ ክርስቲያን አገልጋይ ሳትሆኑ ቤተ ክርስቲያን አገልጋይ ስም የቤተ ክርስቲያንን የማዕረግ ስም እየገዛችሁ መጋቢ እከሌ እከሌ እየተባለ ቤተ ክርስቲያን ውስጥ ያላችሁ ሰዎች ናችሁ ብለን ነው እየወቀስን ያለ ነው እንጂ ስለ ቅድስት ቤተ ክርስቲያን ላይ መልካም ነገር የምትሰሩትን ሕዝበ ምእመኑ በየገዳሙ እየዞረ እንዲፈወስ የምታደርጉትን መልካም ስነ ምግባራችሁን ጠልተን አይደለም። እንደዚህ አይነት ስራ መስራታችሁን አቁሙ አንልም፣ አታቁሙ።
ህዝቡ እንዲፈወስ እንፈልጋለን። ህዝቡ እንዲድን እንፈልጋለን። ቅድስት ቤተክርስቲያን እንድትታነጽ እንፈልጋለን። ቅድስት ቤተክርስቲያን እንድትከበርና እንድትወደድ የአምልኮ ቦታ እንድትሆን እንፈልጋለን። እኛም አገልጋዮች ስለሆነን ማለት ነው። ስለዚህ ዋናው ነገር ግን ቤተክርስቲያን ውስጥ እየተመረኮዛችሁ ወደ ራሳችሁ ካዝና የምታስገቡ ሰዎች አሁንም ቢሆን እንወቅሳለን። ነጋሽ በዳዳም ነጋሽ ሚዲያ ተናግሮታል። ቤተ ክህነቱን ሰጥተናችኋል፣ ቤተ ክርስቲያኑን ስጡን ብሎ ተናግሮታል። ይሄ ነው ግልጽ ነው መሆንም ስላለበት ነው። ስለዚህ እንደዚህ አይነት ነገር የምሰራ ከሆነ አሁንም እንቃወማለን። መዝሙር ሰርታል፣ አዎ ሰርታል፣ ጥሩ ነው፣ አምልኮ ነው መዝሙር፣ ጌታ የምታመሰግንበት ነው። ስለዚህ ይህ እንደዚህ መልካም ባህሪህ ላይ ያለ ብዙ መልካም ነገሮች እየሰራህ ብዙ ጥሩ ነገሮችን ለህዝበ ምእመኑ እያደረስህ አየው ሰው ሲሳሳት ትንሽዬ ጥፍር የምታክል ክስተት ካገኘብህ ይህ ህዝብ ይወግርሃል፣ ይወቅስሃል። ስለዚህ ይሄን ነገር ጥንቃቄ የማታደርግ ከሆነ በትዳርህ ዙሪያ ምንም አይነት ነገር መዋሸት አትችልም። ይቅርታ ብልሃል፣ ህዝቡ ደግሞ ይቅርታ አይቀበልም አንልም። ህዝቡ ይቅርታን ይቀበላል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ስትለው የማይቀበል ከሆነ ምኑን ህዝብ ነው? ምኑን አማኝ ነው? ይቅርታ ይቀበላል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ቀላል ነገር ነው። ስለዚህ ግን ከአሁን በኋላ ላለው ነገር ማስተካከል ያለባችሁን ነገር አስተካክሉ። ቅድስት ቤተክርስቲያን ላይ መልካም መስራት የምትፈልጉ ከሆነ መልካምነታችሁን ቀጥሉበት። መከፈል ያለበት ዋጋ ይከፈላል እኮ፣ ግዴታ ነው፣ ስራ ነው። በቤተክርስቲያን ላይ እየሰራ ቤተክርስቲያን እያገለገልክ ስለ ቤተክርስቲያን መልካም ነገር እያስተማርክ የሚከፈልህ ዋጋ አለ፣ መከፈልም አለበት፣ ግድ ነው። ግን ያንን ነገር መመርኮዣ አርጋችሁ ያንን ነገር ጋሻና መከታ አድርጋችሁ የምትራመዱት አረማመድ ትክክል ስላልሆነ ነው። ወደ መጥፎ ነገር እሱ እየተራመዳችሁ ስለሆነ ነው። ገንዘብ እየሳባችሁ ገንዘብ እያሸነፋችሁ ስለሆነ ነው እየወቀስናችሁ ያሉት፣ ሌላ አይደለም። መልካምነታችሁን ቀጥሉ እንላለን። ቀጣይ መረጃ አለ፣ ያንን የምንስማው እስኪ።
ገርጂ የነበረው የ666 ማምለኪያ ቤት እኔ ሳይቀር ያየሁት የሉም፣ አሁን ፈራርሰዋል። ዋና ዋና የሚባሉ 666ቶች ከወጥተዋል። አሁን ወደ አሜሪካ አሁን ያሉ 666ቶች አዲስ አበባ ላይ ያሉት አጭበርባሪዎች፣ ገንዘብ የሚቀበሉ በሚሊየን የአረብ ሀገር ሴት የሚዘርፉ፣ ይህን አደርግልሽ 5 ሚሊዮን ሰጥሃለሁ 30,000 ብር ላክልኝ፣ ጥቁር ፍየል ይህን ያክል ይታረዳል፣ የበግ መገበሪያ ይህን ያክል በሬ እኛ ነው የምናርድ ምናምን ብለው ሿሿ የሚሰሩት ናቸው እንጂ እነ ፍቅር አብዱልአዚዝ እዛ ዘመን የነበሩ አስጨናቂ አስጨናቂ ኢሉሚናቲዎች powerful የሆኑት ክብር ለመድኃኒዓለም የሉም በሚባል ደረጃ ብዙዎቹ ወጥቷል። እና ቤል አሁን ድራሻቸው ጠፍቷል። ውስጥ ለውስጥ ነው እንጂ የሚሰሩ አሜሪካች እዚያው ከሰይጣን ጋር አሜሪካ ነው እያመለኩ ያሉ።
እግዚአብሔር ይስጥህ፣ በጣም ነው የምናመሰግነው። ይህን ጉዳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የመጀመሪያው ስለዚህ ስለ መጥፎ ባህሪና ስለ 666 ጉድ እያወጣህ የነበርከውም አንተ ነህ። ይህንንም በጣም ነበር ያመሰገንህ በሰዓቱ። ለምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚኖር ምዕመን ማንኛውም እንደዚህ አይነት ባህሪ ውስጥ እንዳይሄድ ስለምንፈልግ ማለት ነው። የዛን ጊዜም አንተን ደግፈን ከጎንህ ቆመን ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ እዚህ ቦታ እንዳትሄዱ እያልን እጃችንን ከፍ አድርገን እየጮህን ነበረ። ለምሳሌ እነ ያያ ዘልደታ እንደሰሩት ነገር ማለት ነው። እነ ያያ ዘልደታ መልካም ነገር እየሰሩ ነው። የአርቲስት ሽፈራው ፊልም እንዳይታይ ቲያትሩም እንዳትሄዱ እያሉ ልክ እንደዛ promote እየሰራን ነበረ። አንተ ስላወጣኸው ማለት ነው። ለምን አንተ ያወጣኸው ትክክለኛ መረጃ ስላለህና እውነት አንተ ጋር ስላለ ነው። ያን እውነት ደግፈን ደግሞ እኛ ከጎንህ ቆመን ነበር በሰዓቱ። አየኸው አይደለም? ይሄ እንደዚህ ነው የምንደግፈው። መልካም ነገር ከሰራህ አሁንም እንደግፋለን። ይሄ የሰራኸው ስህተት ያንተ በጣም ቀላል ስህተት ነው። መልካም ነገር ምሰራ ከሆነ አሁንም ይሄ መልካምህን ቀጥልበት፣ እንደግፍሃለን። መጥፎ ነገር ምሰራ ከሆነ ግን ትችቱ አሁንም እጃችን ላይና አፋችን ላይ ነው ያለው። ማንኛውም ሰው ስህተት ሲሰራ ከስህተቱ እንዲታረም ነው የምናደርገው እኛ። ማንኛውም ሰው መጥፎ ነገር ሲሰራ ከመጥፎ ነገር ተመልሶ መልካም ነገሮች እንዲሰራና እንዲቀጥል፣ በተለይ ቅድስት ቤተክርስቲያን ላይ ያሉ ነገሮች። እኔ በበኩሌ በቅድስት ቤተክርስቲያን ዙሪያ ማንኛውም ክፉ ነገር ሲነቅፍ፣ ማንኛውም ሰው መጥፎ ነገር ስለ ቅድስት ቤተክርስቲያን ሲያስተምርና ሲናገር ማየትም መስማትም አልፈልግም። ትዝታው ላይም ብዙ ቪዲዮዎች ሰርቻለሁ። ትዝታው ሐሰተኛ ነቢያት እንደሆነ ይታወቃል። ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና አግኝቶ የእናት ጡት ነካሽ እንደሆነ ይታወቃል። እሱን በወገርንባት አፋችን እናንተን መቆጣት የለብንም ነበረ። እናንተን የቅድስት ቤተክርስቲያን አለኝታ ብላ የምጠራችሁ ሰዎችን በእንደዚህ አይነት መጥፎ መንገድ መጥራት የለብንም ነበረ። ለማንኛውም ይቅርታ ብለሃል አይደለ? ይቅርታህን ከልባችን ተቀብለናል። እኔን የሚከተሉና እኔን የሚያውቁ ሰዎች የአንተን ይቅርታ በሚገባ ይቀበላሉ። ለምን የእኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ፍቅርና ይቅርታን አስፍተንና አልምተን ስለምናየው ማለት ነው። ስለዚህ እናመሰግናለን ስለ ይቅርታ። ይሄን ቪዲዮ ግን እንዳይለቀቅ ብለህ ታዞ ነበር። ይሄን መረጃ ማቅረብ አልፈለግኩኝም። በተለይ በቲክቶክ platform ላይ ጸጌ ነው ማነው ሚኪያስ የሚዲያው ባለቤትም ተገኝቶ ነበረ። ያ ብዙ ነገር ወጥቶ ነበር። ያን ነገር ማቅረብ አልፈለግኩኝም። በቃ በቃኝ ማለት እኛ ራሳችን መወቃቀስ ይበቃናል ብዬ ነው የተውኩትኝ። ስለዚህ ይቅርታህን ተቀብለናል። አሁንም በገዳሞች ላይ ያሉትን መልካም ነገሮች ስራ። መልካም ምሰራ ከሆነ አሁንም እናበረታታለን። መጥፎ ነገር ምሰራ ከሆነ ከጎን መጥፎ ነገር ይጠብቅሃል። ስለዚህ ስናወርድም ስናወጣም አንድ ነው ለማለት ፈልጋለሁ። ቀጣይ ዘመድ የተናገረው ንግግር አለ። እስኪ እሱን የምናየው።
ኦርቶዶክስን የማዋረድ፣ አማራን የማዋረድ፣ የማሰደብ ስም አማራ መስሎ አማራ ሆኖ ይሄ በጣም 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 ነበር እንትን የሚለኝ ማለት ነው። የገጠር ስሙ ፋርማስ ይባላል። ፋርማስ ነው የሚባለው። የገጠር ስሙ ፋርማስ ነው የሚባለው። ወደ ከተማ ሲገባ አማኑኤል ሆነ ማለት ነው። ብዙዎች ያው የገጠር ስማቸው ሌላ ነው፣ ከተማ ሲመጡ ይቀይራሉ። እና ፋርማሲዬ ከተማ ከገባ በኋላ ትምህርቱን ቀጠለ። በቀለም ትምህርት ደብረ ማርቆስ ዩኒቨርሲቲ 2010 ዓመተ ምህረት በኢንጂነሪንግ ትምህርት ክፍል ገባ። ደብረ ማርቆስ ዩኒቨርሲቲ ማለት ነው። በ2011 ዓመተ ምህረት ሁለተኛ ዓመት ትምህርትን መቋቋም አቃተው እና ከሃይድሮሊክስ ትምህርት ተባረረ፣ ከትምህርት ክፍሉ ተባረረ። በዛም የደብረ ማርቆስ ዩኒቨርሲቲ የግቢ ጉባኤን ማለት በማህበረ ቅዱሳን የተመሰረተውን የግቢ ጉባኤ ሲበጠብጥ እንዲበጠብጥ የተመደበ ነበረ። ከዛ በኋላ ጎጃም በሃይማኖቱ ቀልድ አያውቅምና የደብረ ማርቆስ የግቢ ጉባኤ ልጆችም ደብረ ማርቆስ ያሉትም መግቢያ መውጫ ሲያሳጡትና ወይ ቅባቴ ነው ወይም ደግሞ ሸንጎ ነው፣ ይሄ ጸረ አማራነት ዝም ብሎ አልመጣም የሚለው ነገር ሲመጣ አባቱ የፌዴራል ፖሊስ በመሆኑ ወደ አዲስ አበባ እንዲመጣና የአዲስ አበባውን ቤተ ክህነት ገብቶ እንዲበጠብጥ ተደረገ። እንግዲህ በልጅነቱ ድቁና አለው የሚሉ አሉ። ምክንያቱም ቤተክርስቲያን ሰንበት ላይ ሲያገለግል እናየዋለን የሚሉ አሉ። በፍጹም እሱም ራሱ እንደተናገረው የክብር ድቁና ነው ያለኝ ነው የሚለው። ኢንጂነርነቱም የተባረረ ነው። ስለዚህ እሱ ኢንጂነርነት እና ድቁናውን በጋራ አጣመረና ወደ ቤተ ክርስቲያን መጣ ማለት ነው። አሁን ክፍቷ ቦታ ቤተ ክርስቲያን ናት። ለማጭበርበር፣ ማጅራት ለመምታት፣ ኃጢአት ሰርተ ላለመጠየቅ፣ ገለህ ላለመጠየቅ፣ ዘርፈ ላለመጠየቅ፣ ዋሽተ ላለመጠየቅ፣ ይሄንን ምዕመን ለማጠብ፣ ይሄ ብቻ አይደለም፣ ሴቶችን ለመድፈር የተመቸ ቦታ አሁን ይሄ የቤተ ክርስቲያኑ መድረክ እንደሆነ ጋለሞቶቹ ያውቃሉ። ሴቶቹ ደግሞ አውደ ምሕረት ላይ የቆመን፣ መድረክ ላይ የቆመን፣ የጠመጠመን፣ መስቀል የያዘን አለቀ no የሚል ነገር አይወጣቸውም። በጣም የሚገርም ነገር ነው። ዘንድሮ ምን እንደመጣ ምን እንደተፈጠረ አናውቅም። ስለዚህ ዓለማውያን እንኳን በአሁን ሰዓት ብዙ ሴቶችን መድፈር አይችሉም። ብዙ ሴቶችን ማግኘት መተኛት አይችሉም። ዓለማውያን ወጪ ያስወጣቸዋል፣ ገንዘብ ያስወጣቸዋል። መኪና መግዛት አለ፣ መጋበዝ አለ፣ ውድ ሆቴል ማስገባት አለ። ይሄ የቤተ ክርስቲያኑ አጭቤ ግን ማርያም ማርያም 21 ጊዜ ማርያም ማርያም በሉ፣ በማርያም እንዳታሳልፉት እንዳታሳልፉት የሚለው ኃይል ግን በነፃ ነው ሴት የሚያገኘው፣ በሽ ነው ሴት። የትም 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 ይተኛል፣ የትም ይጋደማል።
ኦርቶዶክሳዊነት ወንጀል ከሆነ ንገሩ። ዛሬም የአቤል ደም ይጣራል። ኦርቶዶክሲያኖች በታላቁ ገዳም ደብረ ሊባኖስ ገዳም ነው የምንገኘው። በዚህ ሰዓት ግን እየሰማን ያለነው መረጃ በጣም የሚያሳዝን ነው። እንግዲህ ኦርቶዶክሳውያን የጻድቁ ተክለ ሃይማኖትን የዕረፍት በዓል ሊያከብሩ በዚህ ሰዓት ደብረ ሊባኖስ ነው የሚገኙት። ነገር ግን አቡነ ሀብተ ማርያም በሚወርዱበት ሰዓት ሲመለሱ የታጠቁ ኃይሎች እንግዲህ እያስፈራሩ ስልኮቻቸው እንደዚሁም ብዙ ንብረቶቻቸውን እየተዘረፉ እየተወሰዱባቸው ይገኛሉ። እንደዚሁም እየተደበደቡ ይገኛሉ። ስለምንስ እንደዚህ ይሆናል? ኦርቶዶክሳውያን ባለማተቦችን ማሳደድ ስለምንስ ያስፈልጋል? እባካችሁ እባካችሁ copy link፣ share፣ repost እያደረጋችሁ ለሚመለከተው አካል አድርሱልን። ኦርቶዶክሲያን የኛ ግዴታ ይህን ቪዲዮ መስራት ነው። የእናንተ ኃላፊነት copy link፣ share፣ repost እያደረጋችሁ ለዓለም ማድረስ ነው። እግዚአብሔር ምስክሬ ነው። እኛ ሰልችቶናል። እስከ መች ድረስ ነው የምንሳደደው? እኛ መጽሐፍ ቅዱስና ነጠላ ብቻ ይዘን ነው የመጣነው። ነገር ግን አልታጠቅንም፣ መሳሪያ አልያዝንም። ስለምንስ ታሳድዱናላችሁ?
በቅድስት ቤተ ክርስቲያንና በቅድስት ቤተ ክርስቲያን እምነት ተከታዮች በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ላይ ብዙ ፈተናዎችን እየደረሱባት እንደሆነ እናውቃለን። በተለይ ቅድስት ቤተ ክርስቲያን ላይ ይችን ቅድስት ቤተ ክርስቲያን የምትለውን አስምሩባት በደንብ። ቅድስት ቤተ ክርስቲያን ፈተናዋ የበዛው ዓመታትን አስቆጥሯል። በባለፈ በዝቋላ አቡዬ ገዳም ብዙ ሰዎች ብዙ ካህናቶች እንደታሰሩ እንደተገደሉ እንሰማለን። በየተለያዩ ገዳማትና አድባራት የሚጓዙ ተጓዦችንም በብዙ መከራ እንደሚታፈኑ እንደሚሰቃዩ እየሰማን ነው።
Even ሌላው ይቅር የኢትዮጵያ ባንዲራ ያለበት ነጠላ የለበሰ ሰውም እንደሚገፋ አይተናል በአይናችንም። ስለዚህ አሁንም እንደዚህ አይነት ነገር እኛ እየተዋጋንና እየተጋፋን ያለነው ቅድስት ቤተክርስቲያን ላይ ጥቃት የሚያደርሱ ሰዎችን ለማጥፋት፣ ቅድስት ቤተክርስቲያን ላይ ጥቃት የሚያደርሱ ሰዎችን ለማረምና ለማስተካከል እየተዋጋን ባለበት ሰዓት እንደዚህ አይነት ደግሞ ቤተክርስቲያን ውስጥ እዛው ቤተክርስቲያን ውስጥ አገልጋይ የሆነ ሰው እንደዚህ አይነት መጥፎ ስራ ሲሰራ ማየትም አንፈልግም። እያያችኋቸው ነው። ጉዞ ላይ የሚጓዙ ሰዎች እንደዚህ እየተሰቃዩ፣ እነዚህ ሚዲያ ላይ ያሉ ሁለት ወጣቶች ሲናገሩ በእንባ እየተናነቃቸው። ስለዚህ ገዳም አንሂድ፣ ከገዳም እንቅር፣ አናምልክ፣ አንዳን፣ አንፈወስ። ስለዚህ ይሄ ነገር ምንድን ነው ነገሩ? እኛ እንደዚህ እየጮኸን ነው። ከጎንስ ያለው አካል ማን ነው? ይሄን ነገር የሚያስቀር ወይንም ይሄን ነገር እንዲባባስ የሚያደርገው አካልስ ማን ነው? እኛም መፍትሄ ስለምፈልግ ነው እየጮህን ያለ ነው። እኚህ ህዝቦች እንደምታዩቸው በገዳም ሄደው ለመፈወስና ለማዳን፣ ህይወታቸው እንዲስተካከል ለማድረግ ስለ ሀገራቸውና ስለ ህዝባቸው የሚጸልዩ ብዙ ምእመናኖች አሉ። እነዚህ ምእመኖች ናቸው መንገድ ላይ እየተንገላቱ እየተሰቃዩ ያሉት። ስለዚህ ለእነሱ መፍትሄ ያስፈልጋል ብለን በጮህን ሰዓት ከቅድስት ቤተክርስቲያን ውስጥ ሌላ አጀንዳ ይነሳብናል። ይህን አጀንዳ ሳንቋጨው ሌላ አጀንዳ፣ አንዱ ደም ሳይደርቅ አንዱ ደም ይፈሳል። ስለዚህ ይህን ነገር ማን ነው የሚያስቀረው? እግዚአብሔር አምላክ አይደለም? ስለዚህ ሁላችንም ወደ እግዚአብሔር ልባችን እንመልስ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አገልግሎቱን ደግፉ። አሁንም በቅድስት ቤተ ክርስቲያን ዙሪያ ላይ ብዙ ስራዎችን እንሰራለን። ይሄ የኛ አቋም ነው። ቀጣይ በሌላ ቪዲዮ እንገናኛለን። ቸር ሰንብቱ።